ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ። ሳምንታዊው የእሁድን ከኛ ጋር ዝግጅታችን ላይ ነው የምትገኙት። በዛሬው ዝግጅታችን እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ከኢትዮጵያም አልፎ ከአፍሪካም አልፎ ዓለም አቀፍ ታዋቂነትን ያገኘ፣ በተለያዩ ዘርፎች ደግሞ አገሩን በማገልገል ላይ የሚገኝ ታዋቂ አርቲስት ነው። በበጎ አድራጎት ስራዎቹ እንዲሁም ደግሞ በሀገሪቱ ውስጥ በሚከሰቱ ማህበራዊና ፖለቲካዊ ችግሮች ውስጥ እጁን በማስገባት ነገሮች እንዲረጋጉ በማድረግ አስተዋጽኦ በማድረግ የሚታወቅ ድምፃዊ ነው ይዤላችሁ የቀረብኩት። እንደው ሙዚቃውን ጋብዣችሁ እኔ ራሴ በመዝፈን ብጀምረው ደስ ይለኛል። አገሬ አገሬ።
በአንተ ያምራል።
ድምፃዊ ዘለቀ ገሰሰን ነው ይዤላችሁ የቀረብኩት።
Thank you።
አብራችሁን ቆዩ።
ኢትዮጵያ ሀገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺም ማን ነበረ አይት ያልሞከረ ማንም አላገኘሽ እንደተመኘሽ ፍቅርሽ ጽጌረዳ ለንኩሽ ባዳ መጣ ሁሉን ዞሬ ወደ ሀገሬ።
እንኳን በደህና መጣህ።
እንኳን ደህና ቆየኝ። Thank you።
ባህር ዳር እንዴት አገኘሃት ዘሌ?
7 ዓመቴ ነው ከመጣሁ። አሁን ከዚህ ያለፍኩ ጎንደር ነበር የሚሄደው እዛ ፕሮጀክት ስላለኝ፣ ግን አሪፍ ነው፣ vibe ኡ ጥሩ ነው ያለው።
እሺ፣ ምን እግር ጣለህ?
እንደሚታወቀው ብዙ በሚዲያም ተናግሬያለሁ። ደንቢያ ወረዳ ውስጥ 10 elementary school ኦች አሰርተናል። የዛሬ 13 ዓመት ነው ያስመረቅናቸው እና እነሱን እየተመላለስኩ check አደርጋለሁ እና ለዋናው ፕሮጀክት ለሱ ነው። በዛውም የጎንደር ዩኒቨርሲቲ ፊልምና የሙዚቃ ተማሪዎችን አግኝቼ እንደዚሁ ደግሞ ትንሽ ስለ ቾክ እና ቦርድ ብቻ ሳይሆን ይሉኛል አስተማሪዎቹ እዛ የህይወት ልምዳቸውን ለማካፈል ብዙ አርቲስቶች ይጋብዛሉ። በዛም እድል አግኝቼ እሱን share ለማድረግ ነው የመጣሁት።
ከ20 ዓመት በላይ ሆነ መሰለኝ ከጀመርክ ትምህርት ቤቶችን መስራት። በርካታ ትምህርት ቤቶችን ሰርተሃል። የመጀመሪያ ደረጃ ወይም elementary።
Elementary ናቸው። አዎ፣ 30 ናቸው አሁን የደረሱት። ሲጀምር ከ1 እስከ 4 ነበር። ህብረተሰቡ እየገፋፋን እስከ 6 አደረስነው። እንደገና ደግሞ እነሱ structure ኡን እየሰሩ እኛም furnish አድርጉ ብሎ አሁን ሁሉም እስከ 8 ደርሰዋል። የጀመርነው ደቡብ ኢትዮጵያ ነው። ከዛ መሀል ኢትዮጵያ ደግሞ አዲስ አበባን ዙሪያውን 10 አደረግን እና 10ሩ እጥረት የነበረው ደንቢያ ወረዳ ነበረ፣ ጎንደር ወደ ጎርጎራ መንገድ እዛ ላይ 10 ሰርተናል። በእውነት በጣም የሚያኮራ ፕሮጀክት ነው። የመጨረሻ ወደ መንግስት ያስገባ ነው የጎንደሩ ነው። በዚህ በአዲስ አበባ ዙሪያ ያሉት አሁን እስከ ዶክተሬት ዲግሪ የሄዱ ተማሪዎች አሉን። በእውነት በጣም በጣም ደስ የሚል ነው። ሁለት veterinary፣ አንድ normal ዶክተር እየተማሩ አሉ። 10 ከአንድ ትምህርት ቤት ከዛ ገጠር በጣም ዝቅተኛ ገቢ ያላቸው ሰዎች ናቸው። እነሱ አሁን 10፣ ሰባት ወንድ ሶስት ሴቶች ዲግሪ ይዘው ስራ ላይ ሆነው መጥተው መስክረዋል ፊልሙ ላይ። አሁን በጨዋሂት ነው ትልቁ model school ኣችን ከደንቢያ ወረዳ ካለው ሁለት ተማሪዎች ከወሎ ዩኒቨርሲቲ ዲግሪ ወስደዋል ከመጀመሪያው batch ኦች። አሁን ካገኘኋቸው በዛው ከተማ ውስጥ ካሉ ሶስት 12ኛ ክፍል this year ይፈተናሉ። 10ኛ ደግሞ ተፈትነው ውጤታቸው ብዙ ስላልሆነ እንደገና ለመፈተን የሚጠብቁ አሉ። ስለዚህ ግቡ በጣም የሚያኮራ ነው።
ስመለከት አንዳንድ መረጃዎችን ከትምህርት ቤት ብቻ መክፈት ሳይሆን የተሻለ የማድረግ ዓላማ የያዘ ነው ይመስለኛል። ከኮምፒውተር ጋር የተያያዘ ሀሳብም ነበረበት።
አዎ፣ ምን ሆነ መሰለ፣ የዛሬ 10 ዓመት መጥቼ ደቡብ ኢትዮጵያ ስጎበኝ ላፕቶፕ ይዤ ነበረ እና አንዲት አምስተኛ ክፍል ተማሪ መጣችና እንዲህ ፊልም እያነሳን ስጠኝ አለች። እንዴ ይሄ እኮ Apple laptop ነው ደግሞ expensive። አይ ይሄ የኔ ነው ስላት ምንድን ነው አልኳት። ኮምፒውተር ነው አለች። ገጠር ውስጥ ነው፣ ወደ አገረ ማርያም ታች ነው፣ ሲዳማ ውስጥ አካባቢ እና ምን ያደርጋል ስላት፣ እንዴ ያስተምራል፣ በጣም ያስተምራል እና እኔ እፈልጋለሁ አለችኝ። 10 ዓመቷ ነው። በኋላ እሷን አስይዣት እንዲህ ትልቅ ዛፍ ስር አድርጌ ፎቶ አነሳዋትና ይዤ ሄድኩ አሜሪካ። በጣም የምታምር ልጅ ነች፣ ደስ ትላለች። ከዛ አንድ አምስት ድርጅቶች ጋር አስገባው proposal ትምህርት ቤቶቹን equip እንዲያደርጉልን።
እና one laptop per child የሚል የዚህ እነ ማይክሮሶፍት እነ ዴል ዓለም ላይ የ digital gap ኡን ለመቀነስ የዘረጉት ነገር አለ። ያን ድርጅት አገኘሁት ቦስተን እና 1000 ላፕቶፕ አገኘሁኝ የዛሬ 10 ዓመት አምጥቼ፣ አዎ ወደ 13ቱ ትምህርት ቤቶች ውስጥ ኮምፒውተር class አለን። ያው በእያንዳንዱ school 40 40 40 ተሰጥቶ፣ እንዲያውም የጨዋሂት ርዕሰ መምህር ሲነግረኝ capacity ያችን ሞላ፣ ለምን ኮምፒውተር አለ ስለተባለ ከሌላ ቦታ እየፈለሱ ይመጡ ጀመር ወደኛ ብዙ ተማሪዎችና ወይ ክፍሉን ጨምርልን ይህ ነገር በጣም ከባድ ሆነብን ብሎኝ ነበረ። ሌላው ምንድን ነው የምናደርገው? አንዳንዱ ገጠር ውስጥ ውሃ እጥረት አለ እና ውሃ እጥረት ሲኖር ሴቶች ልጆች late ነው የሚገቡት class። ለምን ጠዋት ውሃ ቀድተው ነው የሚመጡት ለቤተሰብ በቀን የሚጠቀመው። እና እንደዚህ አይነት ሪፖርት ስናገኝ እዛው ውሃ ጉድጓድ ትምህርት ቤት ውስጥ አስቆፈርን። አንድ 10 ትምህርት ቤቶች ውስጥ ውሃ ጉድጓድ በፓምፕ አለ። ማለት ማታ ሴቶች ልጆች ወደ ቤት ሲሄዱ ውሃ በጀሪካን ይዘው ነው የሚገቡት።
ልክ ነው።
በዛ ትምህርታቸውን ወደኋላ አይቀሩም፣ ለቤተሰብም ድጋፍ ይሰጣሉ። እንደዛ አይነት ነው። Social እንትኑን coherence ኡን ከፍ የሚያደርግ ነው ፕሮጀክቱ። በጣም ደስ ይላል።
በአንድ ግለሰብ ደረጃ እንደዚህ አይነት ስራ መስራት ቀላል ነገር አይደለም። እንዲሁ ሲወራ እንደው ላፍ ይቀል ይሆናል እንጂ ለማሰብም የሚከብድ ነገር ይመስለኛል። እና ያንተ ደግሞ የማስተባበርም በግልም ገንዘብ የማውጣት የግል ተራድኦ ድርጅቶችና ጓደኞችንም በመጠየቅ ነው።
አዎ ወንድሜም አለበት አዲሱ ገሰሰ፣ ዚጊ ማርሌ እና የቦብ family በጣም ረድተውናል። በብር ሳይሆን ያው ሀብታሞቹ ጋር ስንሄድ ይዘናቸው ነው የምንሄደው። የእነሱ መኖር ይጨምራል፣ የሚሰጠን ቁጥሩንም ይጨምርልናል። በእንደዛ ነው። አዲስ አለ፣ ዚጊ ማርሌ አለ። በ group ሆነን የሰራ ነው።
አንድ ትልቅ ተራድኦ ድርጅት አድርጎ ሁሉም ኢትዮጵያዊ የሚሳተፍበት አይነት አሰራር መዘርጋት ያልተቻለው ለምን ነው ብለህ ታስባለህ?
Assignment እየሰጠኝ ነው ማለት ነው። አንተ በሙዚቃው ዓለም ግራሚ አሸንፈን ዓለም ላይ በቃ ጣራው ላይ ደርሰን ከቦብ ማርሌ ልጆች ጋራ እንዴት ነው ለሀገራችን ምን እናበርክት የሚለውን ሀሳብ share አደረግን፣ ጀመርን። እንዲያውም ኢትዮጵያ ውስጥ የእንትን ሁሉ አቋቁመን ነበረ። ከ private sector ኡ እንደ ምንድን ነው የምትለው honorary board ነገር፣ ጋሽ ውብሸት ወርቅ አለማው ነፍሱን ይማረው እግዚአብሔር፣ እሱ አሁን ይረዳኝ ነበረ። እዚህ ላለው አስበን ነበረ፣ ጀምረን ነበረ ያኔ። ነገር ግን ስናየው እዛ ሆነን የምንሰራው አሰራር አቀለለልን ነገሩን። ለምን Save the Children ን retain አረግናቸው፣ 17% of budget እየከፈልን እነሱ እንዲቆጣጠሩልን እዛ ሆነን ኦዲት እናረጋቸዋለን። እንግዲህ መቼም በ idea በመጣ ቁጥር assignment ይሰጣል። ያው አሁን አንተ እንዳረከው ወደፊት እዚህ የምንሰራቸው ነገሮች አሉ። በ art ኡ ላይ ነው። ከአፍሪካ ውስጥ ናይጄሪያ፣ South Africa እና ጋና ናቸው በቃ ትንሽ በ multi million level ገንዘብ የሚያስገቡ በ art ኡ እና recognition business part ኡ ብዙ ደካማ ነው። አሁን እሱን ለማደራጀት ነው እየተነቃነቅን ያለ ነው በኢትዮጵያ ደረጃ በአርቲስቱ በ art ኡ world ኡ ደግሞ powerful ነው art እንደምታውቀው በሁሉ ረድፍ ሙዚቃ አለ፣ በፖለቲካም አለ፣ በሃይማኖት በሁሉም አለ።
በሁሉም አለበት።
አዎ ግን as a business organized ሆነዋል። እኛ አሁን ኮሌጅ ስማር ከዚህ በፊትም ብየዋለሁ፣ ፕሮፌሰሮቹ ብዙ አሜሪካን ቺካጎ ነበርኩ። እግዚአብሔር እድሉን ሰጥቶኝ የ African American ፕሮፌሰሮች ነበሩኝ። በጣም እኛን ወደ የአሜሪካን የሙዚቃና የ art industry እንዲገባን ለምን ወደዚህ እንድናሻግረው ስለሚፈልጉ ብዙ ይመክሩን ነበር፣ ያስረዱን ነበር እና talent ኡ 40% ነው ይሉናል፣ ቢዝነሱ 60% ነው። ይህን ካልያዛችሁ talent ኡ ብቻ ተይዞ አይዘለቅም ስለሚሉ አሁን ያንን share ለማድረግ አንዳንድ ፕሮጀክት ጀምረናል። በእግዚአብሔር ፍቃድ እንግዲህ በአንድ 2-3 ዓመት ትሰሙታላችሁ፣ ትጋበዛላችሁ። ሀገራዊ ላልከው እሱ ነው አሁን ምኞታችን፣ እሱ ላይ ነው እየሰራን ያለ።
እስኪ እንግዲህ ደርሶ እንየውና ደርሰን
እንዴ አሁን ዘፈን ሞክራለሁ ብለሃል።
መዝፈናችን አይቀርም።
Imbe ba gora lale ba gora be ba he mo.
ብዙ ሙዚቃ የማይገባበት የለም ብለኸኛል ቀደም ብለህም።
አዎ።
በተለይም ደግሞ ሬጌ ለሰው ልጅ ስሜት በጣም የቀረበ ነው ብዬ አስባለሁ። ነፃነት፣ እኩልነት ሬጌ ላይ በደንብ ይንጸባረቃሉና እንደዚህ በጎ ለማድረግህ የሬጌ ዘፋኝ መሆንህ አንድ ምክንያት የሆነ ይሆን?
ከዛ በላይ ነው ኢትዮጵያዊ መሆኔ መሰለኝ ወደዛ የሳበኝ። ለምን ሀገራችን ያለችበት ሁኔታ፣ ህብረተሰባችን ያለበት ሁኔታ፣ by the way ወጣት የሚባለው የሙዚቃ ረድፍ ነው ሬጌ። ከነ rock and roll፣ ከነ ብሉዝ፣ ከነ ጃዝ፣ ሁሉም classical ሁሉ አሁን የጀመረ ነው። በ60ዎቹ መጨረሻ በፈረንጆች በ70 ነው። እና ምንድን ነው የጀማይካ ያሉ የራስታ movement ተከታዮች፣ እሱ ረዥም ነው። ወደ ራስታው ከሄድን ረዘም ይላል። በ1808 አራት የኢትዮጵያ ራሶች ኒውዮርክ ሄዱ። መሳሪያ ሊገዙ ይሁን ለንግድ ነው የሄዱት ተልከው።
ነፃነትና እኩልነት ከሬጌ ጋር አብረው የሚሄዱበት ምክንያት እየነገርከኝ ነው።
Yes፣ በዛ ነው የመጣው። Abyssinian Baptist Church የሚባል አለ ሃርለም ውስጥ፣ አሁንም አለ። ያ ቤተክርስቲያን የተፈጠረው ምንድን ነው? እነዚህ ራሶች ሄደው እሑድ ዕለት ቤተክርስቲያን ውሰዱን ይላሉ። ሲወስዷቸው ሃርለም በጓሮ በር ነው ጥቁር የሚገባው። ያኔ ነፃ አይደሉም አፍሪካ አሜሪካኖችም፣ በጓሮ ነው፣ ኋላ ነው የምትቀመጡት ተባሉ። እነዚህ ራሶች ደግሞ ካባ ለብሰው በ regal ሆነው ኢትዮጵያን represent ለማድረግ ነው የሄዱት። ሲያዩ እንዲህ ነው፣ እንዴት እንዲህ ይሆናል ብለው ይሄን church መስርቱ ብለው ጥቁሮቹን አስተባብረው Abyssinian Baptist Church በ1809 ተከፈተ ሃርለም ውስጥ። አሁን እነ ማርከስ ጋርቬይ፣ እነ ድቦይስ፣ እነ ማርቲን ሉተር ኪንግ በሙሉ የመጡት ከዛ ቤተክርስቲያን ውስጥ ነው።
በጣም ይገርማል።
በነፃነትን እንትን የሚል። ከዛ ያው የአድዋ ድል ደግሞ አለ። ትልቁ የጥቁርን ሕዝብ ዓለም ላይ ያነቃነቀው እሱ ነው። So ራስታ ከዚህ ሁሉ የመጣ የመጣ ነው እና መጥቶ ሙዚቃ ላይ ሲደርስ ቦብ ማርሌ እና ፒተር ቶሽ የዌይለርስ ባንድ መስራቾች ሲናገሩ ቢቢሲ ላይ፣ እኔ ኮሌጅ እያለሁ ነው ያየኋቸው። ሬጌ beat ኡ ከየት አመጣችሁት አለው እና ቦብ ማርሌ ከኦርቶዶክስ፣ የኢትዮጵያ ኦርቶዶክስ church አለ። እንዴት አለው። ከበሮውን ብትሰማው አለው ድም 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 ጽላጽሉ አገናኙት እና መንፈሳዊ አገራችንን እና አፍሪካዊ identity ያችንን ስንፈልግ፣ ኢትዮጵያን ስናጠና፣ ስናነብ ስለ ኢትዮጵያ ታሪክ በሙዚቃም ስናይ ይሄ ነገር influence አደረገን እና ሬጌ አሁን ድም ቸካ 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 ከበሮ ጋር ነው፣ ከትልቁ ከበሮ ጋር እና ያ relationship አለ።
በጣም ይገርማል።
ከዛ አልፎ እንግዲህ በ60ዎች ውስጥ የጥቁር አሜሪካኖች የነፃነት ንቅናቄ ነበር። እነ ማርቲን የተገደሉበት ጊዜ፣ እነ ማልኮም ኤክስ፣ በዛን ጊዜ ነው ሬጌ እየተነሳ ያለው ዓለም ላይ። እና በዛ ጊዜ ይዘፈኑ የነበሩት ብዙዎቹ ዘፈኖች ከዛው እንግዲህ የተያዘ ነው። የአፍሪካ ጋራ identity ያቸውን ማንነታቸውን ሲፈልጉ፣ ለምን እነዚህ ሰዎች በባርነት ተሽጠው ሄዱ ነው የዛሬ 500 ዓመት፣ እና ከየት እንደመጡ አያውቁም፣ ቋንቋ አያውቁም። እና ሲያነቡ በጣም Bible ያነባሉ። ኢትዮጵያ ደግሞ ብዙ ጊዜ ተጠርታለች፣ መጽሐፍ ቅዱስ ውስጥ አለች፣ ቁርአን ውስጥ አለች። እና ስለዚህ ያንን ሲያገኙ ሲያዩ already አንድ identity ተገኝቷል። ሁለተኛ ደግሞ አሁን የአድዋ ድል የፈጠረው ዓለም ላይ ጥቁር ወይም ቅኝ ገዢ ኃያል መሸነፍ እንደሚችል የሚገልጽ ነው። ከዛ ሁሉ ተውጣቶ ነው እንግዲህ የሬጌ የግጥም አጻጻፍ የመጣው። ነፃነት፣ እኩልነት፣ አንድነት፣ የሰው ልጅ አንድ ተፈጥሮ አንድ መሆኑን ይሄ ሁሉ የተጠቃለለበት ነው። እና እኛም እንግዲህ አሜሪካ ገብተን በስደት ኮሌጅ ውስጥ እያለን ባንዱ ስማችን ራሱ ዳሎል Ethiopian Refugee Reggae Band ነው የሚባለው። ታዲያ በዚህ ጊዜ ምን ስናየው "Get up stand up" ነው ዘፈኑም የሚናገረው። እዚህም ከተማሪ movement ውስጥ ወጥተን ነው የሄድነው። ስለዚህ በእውነት አሁን ሬጌ ዓለም ላይ ትልቅ power ነው፣ በጣም ትልቅ power ነው። እውነት ለምን የ hip hop የሬጌ እንትን ነው፣ እንትን ልጅ ነው የሚባለው፣ ምንድን ነው ልጅ ከዛ ነው የወጣው። ለምን ሲጀምር hip hop ም ብዙ በንቅናቄ ግጥሞች የታጀበ ነበር። አሁን አሁን እንኳ ትንሽ ወደ material thing ገብቷል። እና ሬጌ እንግዲህ ስለ ነፃነት ለመጀመሪያ ጊዜ የአፍሪካን አንድነት በዘፈን አድርጎ የዘፈነ ቦብ ማርሌ ነው። Africa Unite ብሎ።
አፍሪካዊነት።
አዎ፣ ተስፋችን እኮ እሱ ነው። አሁን አፍሪካ አንድ ማድረግ ነው እንግዲህ፣ እኛንን ፈርቀዳጁ ከዚህ ነው የሚነሳው።
ልክ ነው፣ ልክ ነው፣
ያው ዋናው እዚህ ነው።
ልክ ነው። ስለዚህ በጎ ለማድረጌ ከሬጌው ይልቅ ኢትዮጵያዊነት ያደላል።
በኢትዮጵያዊነቴ ነው አንድ። ሁለተኛ በጎ አድራጊነቱን ለመሰለ እኔ እሱ የመጣው ከአርቲስቶች ነው። ሶስት አራት ትልልቅ ሙዚቀኞች አሉ ዓለም ላይ አሁን ትልቅ ለውጥ ያመጡ። ቦኖ የሚባል አለ። ቦኖ የ U2 ባንድ ነው፣ እንግሊዝ ሀገር፣ Irish ነው። እሱ አሁን የድሃ ሀገሮችን ዕዳ አስቀንሷል። የዛሬ 15 ዓመት ብቻውን እየዞረ ኢትዮጵያም ደርሷታል። አንድ 2 ቢሊዮን ዶላር ተቀንሶልናል የዛሬ 12 ዓመት መሰለኝ። እና እሱ እንደዛ አደረገ። ደግሞ ስቲንግ የሚባል ሌላ እንደኔው bass የሚጫወት የፖሊስ የሚባል ባንድ member ነው፣ እንግሊዛዊ ነው። እሱ ደግሞ የዓለምን የ rainforest protection በጣም አግልቶ ለዚህ አሁን ላለው የአየር ለውጥ ንቅናቄ መሰረት እንዲጣል ያደረገ አንድ ሙዚቀኛ ነው። እና እንዴ አልኩኝ እኔ፣ እኛስ በአቅማችን ለምን ወደዚህ አናመራም? ምን ዘፍነውም ስለ ሬጌ ነው፣ ስለ social፣ ስለ ህብረተሰባዊ ለውጥ ነው። እና ያም ነው የገፋፋኝ ለማለት ነው። አየህ ምን ይላል ቦብ ማርሌ? "Hit me with music, I feel no pain" ይላል። በዘፈን ምታኝ አይቆስለኝም ነው የሚለው፣ አይጎዳኝም።
ልክ ነው፣ ልክ ነው።
እዚህ ነው የሚገባው ነው። ስለዚህ በዛም ላይ ትልቅ ረድፍ አለው art። በእኛም ሀገር ብታየው አሁን ሬጌ እንግዲህ ያው እናንተ ፈርቀዳጅ ትሉናላችሁ፣ እኛን እያስረጃችሁን ነው። ግን
እሱማ
ነገር ግን ከእኛ ጀመርን በኋላ አሁን ሬጌ ዘፈኖቹ ጥሩ ጥሩ message አላቸው። ይመስገን አሁን እነ ቴዲም ጥሩ ይዘዋል። ብዙዎቹ ሬጌዎቹ ዘፈኖች ግጥማቸው ጠንከር ያለ ለህብረተሰብ ጥቅም ያላቸው ግጥሞች ናቸው። እንደው ዝም ብሎ ከበርቻቻ ስረሽ ምችው ብቻ ሳይሆን ጥሩ ለህብረተሰብ የሚጠቅም ግጥሞች እያስተላለፉ ስለሆነ ያኮራል፣ ደስ ይላል።
ልክ ነው።
ጊዜ ስጪኝ፣ ስጪኝ ቦታ ለፍቅር ወግ ለጨዋታ። I'm in love for the first time. Don't you know it's gonna last? It's a love that lasts forever. It's a love that lasts forever. Don't let me down.
ተመልካቾቻችን፣ እየተከታተላችሁ የምትገኙት የእሑድን ከኛ ጋር ልዩ እንግዳችንን ነው። ከድምፃዊ ዘለቀ ገሰሰ ጋር ነው ቆይታ እያደረግን ያለ ነው። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም አብራችሁን ቆዩ። በማህበራዊ ጉዳዮች ትምህርት ቤት በመገንባት ብቻ ሳይሆን በበርካታ ጉዳዮች እንደምትሳተፍ፣ በሀገራችን በተለያዩ ጊዜያቶች የጓገጭ ሲገጥም በፖለቲካዊ ጉዳዮች ላይ ብዙም አርቲስቶች ወደፊት መጥተው የመጋፈጥ ነገር የለም። አንተ ግን እዛ ላይ ነበርክ ከጥቂት ሰዎች ጋር ሆነ ማለት ነው። እና ምን ነበር መነሻው?
መነሻው የ97 ምርጫ ነው። እኔ የኢትዮጵያን ፖለቲካ አሜሪካ ሆኜ እከታተላለሁ። ለምን ሀገሬን እወዳለሁ። እና ያው የተማሪው ንቅናቄ ሲጀመር ያው ተሰልፈን እኛም part of it ስለነበር ትንሽ ብንሆንም በእድሜ እንትኑን evolution ኑን በደንብ እከታተል ነበር። ለምሳሌ እነ ፕሮፌሰር ኤፍሬም ይስሐቅ ወይም እነ ፕሮፌሰር ዶናልድ ለቪን ለእኔ መምህሮቼ ናቸው። ስለ ኢትዮጵያ ከኔ ቀደምት ምሁራን ናቸው። ከነሱ ብዙ ተምሬያለሁ። እና ለምንድን ነው ብዙ ለምሳሌ የመጀመሪያው የተማሪው ንቅናቄ በጀመረ ጊዜ ንጉሳዊ አገዛዙ እያለ ያ ነገር የተጀመረው ንቅናቄ በጣም ብዙ ወጣት በላ።
በጣም ያው ከውጭ የመጣ ideology ነው፣ ኮሚኒዝም፣ ሶሻሊዝም በዚህ በዛ እና በጣም ይሄ ትልቅ fabric ያለውን society እንደው አፈረካከሰው ያ። እና እንዴት ነው ታሪካችን ትልቅ፣ ህዝባችን ትልቅ፣ ዓለም ላይ ትልቅ ቦታ ያለን ሰዎች እና እንዴት ነው ይሄ ነገር የሚል ድርድር የለም፣ ንግግር። ብዙ ምሁር አላት ኢትዮጵያ እና በመነጋገር ለምን አይፈታም ይሄ ነገር የሚለውን ነገር ብዙ ሞክር ነበር። የ97 ምርጫው ጊዜም እንግዲህ የሚያውቁት ያውቁታል። አሁንም አሉ game ውስጥ ብዙ ጥረናል። በመደራደር እና በንግግር መፍትሄ እንዲፈጠር ጥረናል። የተወሰኑ ምሁራን ጋር በመሆን ሞክረናል። ከዛም አለፍ ብሎ አሁን ደግሞ እዚህም ከተመለስኩ በኋላ እኔ ብዙ ኢትዮጵያ ውስጥ እዞራለሁ። ያው ትምህርት ቤቶቹን ለመጎብኘት አንዳንድ ኢንቨስትመንቶችም አሉኝ ትንንሽም ቢሆኑ እና ሳየው ብዙ ስራ አለን ይህችን ሀገር ለማንሳት በኢኮኖሚ። ትልቁ ነገር ኢኮኖሚ ነው። ለምን ድህነትን ካላጠፋን ምንም ብናወራ ዋጋ የለውም። ስለዚህ ያን ለማድረግ ምሁሩ መነጋገር አለበት እንጂ ወይም ተታኩሰን አየነው አንድ generation ተበላ እና እንዴት ነው ይሄ የሚሆነው በሚለው እነ ፕሮፌሰር መስፍን አርአያ፣ ፕሮፌሰር ዶክተር መስፍን አርአያ፣ ፕሮፌሰር ዳንኤል ቅጣው፣ ከቨርጂኒያ ደግሞ ፕሮፌሰር ብርሃኑ መንግስቱ ሰላምና እርቅን ነው የሚያስተምሩት እዛም graduate school።
ልክ ነው። ልክ ነው።
እነሱ ጋር በመሆን የዛሬ 5 ዓመት ጀምረን ብዙ ስራ ሰራን። ለምን ካልተነጋገሩ እንደው በመወናቀር መፍትሄ አይኖርም ለሀገሪቱ እና ድርድር እንዲኖር ብዙ ሰርተናል። እንግዲህ ምን መሰለ፣ አንድ ሰው ምሁር ሆነ የሚባለው መነጋገር ወይ ማናገር መቻል እኮ ነው አይደለ እንዴ?
ልክ ነው።
እና ያን ካልተጠቀመበት ደግሞ ያ ሁሉ ኪሳራ ነው፣ ያ ሁሉ ትምህርትና እንደው እነሱን አግባብተን እኔ እንግዲህ መሀል ሆኜ entertainer ስለሆንኩ ያው ቀልዱንም ጨዋታውንም እያመጣው።
ልክ ነው። ምን ታዘብክ ግን እዛ በነበረው አሁን 2008 ላይም 97 ላይም ቀርበህ የመመልከቱ ነገር ስለነበረ እንደው እዛ በነበረው ሁኔታ ሀገሪቱ ያለችበትን ሁኔታ?
የታዘብኩት ብዙ ምሁራን ይሸሻሉ ከፖለቲካው። በተፈጥሮ ደግሞ እነሱ ካልመጡ መፍትሄው አይኖርም። በተለይ የዳያስፖራው ውጭ የነበሩት አሁን እንግዲህ ይሄ ምርጫ የሚመጣው በእውነት ትንሽ ተስፋ ያለው ውጭ የነበሩት ገብተዋል። ብዙ ዓመት ውጭ ሆነው ሲታገሉ የነበሩት ገብተዋል። ያው ጥያቄውም የድርድሩም part እሱ ነበር። አሁን ለውጥ ይመጣል ብለን እናስባለን። ለምን እነዚህ ሸሸት ያሉት ቀረብ እያሉ in fact አሁን ሰሞኑን ከ private sector ኡም እየገቡ ነው። ለምሳሌ እነ አቶ ክቡር ገና አንዳንድ famous ስሞች እየገቡ ነው ወደዚህ ነው።
እየገቡ ነው።
አዎ ትንሽ platform ኡ ከእንትኑ ላላ ብሏል።
መድረክ ላይ ወጣ እየዘፈንክ እንደ ቦብ ማርሌ ያላገናኘህም እንጂ እኮ።
ጠይቄ ነበር፣ promise አድርጌ ነበር ለሁለቱ፣ ለአቶ መለስ ዜናዊ እና ለብርቱካን ሚደቅሳ።
Okay። እሺ።
ያኔ የ97 ምርጫ ጊዜ አዲያው እንግዲህ ያው ለህዝቡ መሰክራለሁ፣ እናንተ ታረቁ እንጂ እኛ stage ላይ ወጥተን መስቀል አደባባይ እናስታርቃለን ብለን promise አድርገን ነበረ።
አሎ ነው።
አልተሳካም።
ሰላም ጤና ይስጥልኝ የኢትዮጵያ ልጆች፣ ሰላምና ፍቅር ከእናንተ ጋር ይሁን። Well, I want to say blessed love and greetings to all the Ethiopian people, to the ones at home and the ones abroad. Right now, we're speaking the truth through reggae music. You hear me?
Sun is always shining, the weather is so sweet. Lots of Japan ቡና and beautiful people to meet.
On the street,
Everywhere we're growing, so much history. Countrysides are open, there's so much to be seen. If the city life gets too fast, you can travel the highway.
travel the highway.
So many children coming back.
ወደ ሙዚቃ ህይወትህ እንግባ እና ዘሜ አንድ ጓደኛ አለችኝ፣ ቤተሰብ ናት፣ ሀገሬ ነው የምትባለው እና ህፃን ነው ልጇ።
እሺ፣ አዎ፣ እሺ፣
የአንተ ሙዚቃ በቴሌቪዥን ሲተላለፍ ሀገሬ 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 ሲል ታቲ ነው የሚላት እናቱን፣ ታቲ ታቲ ታቲ።
አዎ፣ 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 ይመስገን።
ከህፃን ጀምሮ እስከ ትልልቆች ድረስ ያንተን ሙዚቃ በደንብ አድርገው ነው የሚሰሙት።
አዎ፣
ምናልባት ከስልቱ ከሙዚቃው ስልቱ ውጭ የምትመርጣቸው ርዕሰ ጉዳዮችም አንዱ ወሳኝ ናቸው ብዬ አስባለሁ እና ምን ርዕሰ ጉዳይ ላይ መዝፈን በጣም ያስደስታል?
በጣም ጥሩ point፣ ትልቅ point ነው ይሄ። እኔ ያው እንዳልኩ ሀገሬን እወዳለሁ። ለዚህ ነው ወደ ፖለቲካውም ጠጋ ብዬ ባልገባበትም እንደው ታዛቢም አማካሪም ሆነ ጠጋ ላለው ምንድን ነው፣ በሬጌ በተለይ ብዙ social ነው ግጥሙም ምኑም። Shivering Me እዛ አልበም ላይ attention አልሰጠውም እንጂ በሶስት ቋንቋ የዘፈንኩት ዘፈን አለ። ቶኮ ቢኮ ቢኮ ቶኮ ቢኮ፣ አንድ ነች ኢትዮጵያ ሀገሬ፣ አንድ ነች ሀገሬ፣ አንቲ እያ አደዬ አንቲ አደዬ፣ በኦሮምኛ፣ አማርኛና ትግርኛ። የዛሬ 25 ዓመት ነው እንግዲህ ያ ዘፈን የወጣው። ያኔም ግርግር ነው፣ ረብሻ ነው፣ እንደዚሁ አይነት ሁኔታ ነበረ። እና ምንድን ነው፣ ዘመን ተሻጋሪ የሆነ ሀገርን ለህዝብ ለህብረተሰብ የሚጠቅም ነገር ስትጽፍ ይዘልቃል፣ ይሻገራል። የጋሽ ጥላሁን አሁን ኢትዮጵያ የሚለው ዘፈን አለም ፀሐይ ነች ግጥሙን የጻፈችው። ይኸው አሁንም እንግዲህ ህዝባዊ መዝሙር ነው። ሁለተኛው እንዳለው ዶክተር አብይ ሁለተኛው ህዝባዊ መዝሙር ነው እና በ social ላይ ነው።
ልክ ነው።
ለምሳሌ የመጀመሪያው የዳሎል አልበም ላይ በእውነት ኢትዮጵያ የእርስ በርስ ጦርነት ነው እንግዲህ ሊሄድ ነው። ዓመተ ምሕረቱን አልነግርም። ስንተኛ ክፍል ነበርኩ ብሎ ሊያየኝ ነው።
ግድ የለም አልጠይቅም።
Sail Along the River Nile የሚል ዘፈን ነበረኝ። እኔ ነኝ የጻፍኩት። አረ መሳሪያ ግዢና ideology ግዢ፣ ምስራቅና ምዕራብ ከምንሄድ አባይን እናልማ የሚል ነው። የዛሬ 35 ዓመት። Okay። ዋናው እኮ መሰረቱ እኮ እዚህ ነው። እኛ የምናለማው ይሄን ይሁን እንጂ ideology ማ ሁሉም አለው። ግን የራሳችን የሆነ ideology መፍጠር ይቻላል። ለምን? ጥንት ሀገር ስለሆነች በየህብረተሰቡ ውስጥ ጥንታዊ የሆኑ የአስተዳደር ስልቶች አሉ። ገባ? ሁሉ ጋር ደቦ አለ፣ አውጫጭኝ አለ፣ ምን አለ፣ ብዙ አይነት አለ። በየክፍለ ሀገሩ ብንሄድ አሁን አለ።
አሁን በአመት ውስጥ የሚወጡ አልበሞች ውስጥ ልክ በህብረተሰባዊት ኢትዮጵያ ጊዜ በአንድ አልበም አንድ ሀገራዊ ሙዚቃ ግዴታ እንደሆነው ሁሉ አሁን ሬጌ አለ
አንድ ብቻ አልኩ፣ አንድ
ከዛ በላይ ነው እንግዲህ ያልኖሩትን ማወቅ
ሳንሱር ሆነናል። አንድ ሁለቴ እኛ እናውቀዋለን። እሺ ቀጥል፣ ይቅርታ።
ያልኖሩትን ማውራት ይሄ ነው ትርፉ። በእያንዳንዱ አልበማቸው ላይ አንድ የሬጌ ሙዚቃ ያስገባሉ እና ሬጌ በጣም ኢትዮጵያ ውስጥ ተጽዕኖ እየፈጠረ ያለ የሙዚቃ ስልት ሆኗል ማለት ይቻላል።
አዎ
ታሪክም ተጽዕኖ ይኖረው ይሆን? ምናልባት ለሬጌና ለኢትዮጵያውያን ቁርኝት?
እንዴታ በደንብ ሬጌ style ሆኗል። የሙዚቃ style ነው፣ አዲሱ ነው። Okay፣ ከኛ ጋር ደግሞ ታሪካዊ ቁርኝት አለው እና ሁሉም ዘፋኝ አንዳንድ የሚያስገባው ያችን identity ውንም ለማገናኘት ብሎ ነው። ሌላው ደግሞ ወጣ ስንል ከኢትዮጵያ ዓለም ዙሪያ ትልቅ power አለው ሬጌ አሁን። እና በእውነት የሚገርምህ እኔ አሁን 100,000 ሰው 200,000 ሰው ፌስቲቫል ላይ ከእነዚህ ጊማርሌ ጋር ሰርቻለሁ። 50,000 ሰው የኢትዮጵያን ባንዲራ ነው የሚያውለበልበው። ይሄ ፈረንሳይ፣ ጣሊያን ሀገር ነው ማለት እኛ ቅኝ ሊገዙ የመጡት ሰዎች ላይ። እና ይሄ ትልቅ ነገር ሲያዩት እኮ እኛም አርቲስቶች ወጣቶቹ አንድ ቀን ያስባሉ ውጭ ወጥቶ ለመስራት ነው።
ልክ ነው።
እና ያንን ስልት ሲያዩ ከነሱ ካላቸው ከዚሁ ከአገር በቀሉ ሙዚቃ ስልት ጋራ ይሄን ነገር ቢያዛምዱት እንደኛው እኛ እንደዘለቅነው ወደ ውጭም የሚረዳቸው በመምሰሉም ያንንም ለማካተት መሰለኝ። ግን ከዛ በላይ ታሪካዊ ግንኙነቱ ደግሞ ትልቅ ትልቅ ፋይዳ አለው።
ተመልካቾቻችን በመከታተል ላይ የምትገኙት እሁድን ከኛ ጋር የመዝናኛ ዝግጅታችን ነው። እንግዲህ ከእንግዳችን ከዘለቀ ገሰሰ ጋር ቆይታ እያደረግን ነው የምንገኘው። በቆይታችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም አብራችሁን ቆዩ።
No, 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 You don't know your past, you don't know your future. No, no, you won't. If you don't know your past, you don't know your future. You got to know your past now. You don't know your past, you don't know your future. If you want to know your future, Don't know your past, you don't know your future. You got to know your past today. You don't know your past, you don't know your future.
ረጅም ጊዜ በፊት ካሉ ቪዲዮዎች ላይ ሳይህና አሁን ሳይህ አንድ አይነት አካላዊ ሁኔታ ላይ ነው ያለው።
አዎ
እድሜህን አሁን ለመገመት በጣም ነው የምቸገረው። ምንድን ነው ሚስጥሩ?
eternal satisfaction ነው የ art ዋናው ነገር። እኔ አሁን እንደው ሳይከፈለኝ እንኳ ትልቅ stage ላይ ወጥቼ ብዙ ሺህ ሰው ሳስደስት ያን ሁሉ የእግዚአብሔር ስጦታ ነው። አንደኛ ነገር የሚፎከርበት አይደለም። ውስጣዊ ደስታ ነው የምታገኘው። አንድ እሱ ነው። ሁለት እርዳታ፣ የእርዳታ ስራ ደግሞ ተኝተህ ነው የምታድረው። ከዛ ሌላ ህይወታችን ብዙ በመጠጥ እንዲህ ነገሮች አካባቢ ነው ያለው እና ያንን ለመመከት exercise ትልቁ game ነው። ትልቁ እኔ ጃማይካ የተማርኩት ምንድን ነው፣ ራስን መጠበቅ፣ የምትበላውን ምግብ መምረጥ፣ አንድ ስፖርት ትልቁ ነገር። እኔ አሁን ትላንትና 12 ኪሎ ሜትር ነው የሮጥኩት እዚህ ወጥቼ ጠዋት ላይ።
ባህር ዳር
አዎ፣ ባህር ዳር። አዎ፣ የሄድኩበት ሀገር ያው ላቤን ጠብ አደርጋለሁ። በዛውም memory መታው ነው።
በጣም
ጎንደርም እንዲሁ የአንድ ዳገት መቼም ትንሽ ትንፋሽ ያጥራል altitude ስለሆነ እዛ እንደዛም ሮጬ ነው። እና exercise ትልቁ ነገር ነው። የምትበላውን መጠንቀቅ። ከራስታዎች የተማርኩት አንዳንዱ ጥሩ ጥሩ ነገር እሱ ነው። በጣም ይጠነቀቃሉ የሚበሉትን እና በጣም ራሳቸውን በስፖርት ያዳብራሉ እና meditate ያደርጋሉ። Meditation
Vegetarian ነህ እንዴ ዘለቀ?
ነበርኩ ሀገሬ እስከተመለስኩ ድረስ። በእውነት 30 ዓመት ምንም ስጋ በልቼ አላውቅም። እዚህ ስመጣ በቃ ሰው ሁሉ ምነው ምን ሆንክ ውይ ምናምን ሲሉ
ደግሞ ከፊት ላይ መጣ።
አሁን lightly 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 በላለሁ። በጣም ሳይሆን፣ እንደናንተ ሳይሆን lightly በላለሁ። ግን ስፖርት ትልቁ ነገርና መንፈሳዊ ደስታ ነው። እድሜ እኮ እሱ ነው። መንፈሳዊ ጭንቀት ማጥፋት ነው።
ትልቁ ነገር እሱ ነው።
አዎ ጭንቀት። እኔ አሁን ብዙ ሰው እንደው ዝም ብለህ ትስቃለህ ይሉኛል። እንዴ እግዚአብሔር ስጦታ ነው የማይከፈልበት አይደለም እንዴ?
ልክ ነው።
እና ደግሞ ስትስቅ ማለት መንፈስን እያደስከው ነው። Unconsciously ም ቢሆን ትልቅ ነገር ነው እሱ። አሁን even በኮቪድ እኮ ሳቅ በሉ ስፖርት ስሩ የሚለው የኛው ነው እንዴ?
ልክ ነው።
እና ችችን ከያዝካት አንተም እንዲሁ ትቆያለህ።
ይዣታል።
የዛሬ 30 ዓመት ስንገናኝ
አሁን እኮ በጣም እያሰብኩት ብዙ ነገር አሁን ሩጫውንም ልሞክር እችላለሁ።
አዎ ምግብ አማረ፣ አዎ ትልቅ ነገር።
ወደ art ኡ ጠጋ ማለቱንም ብዙም አንርቅም እኛ።
አዎ አዎ
ስጋዋን ግን ስጋ ግን ይከብድ ይመስለኛል።
አዎ አልኩህ እኮ after ከ30 ዓመት በኋላ አይ መጠን እኮ ነው ገባ።
መመጠን
አሁን ቁርስም ስጋ፣ ምሳም ስጋ፣ እራትም ስጋ መብላት ትንሽ ይከብዳል።
ጥሩ።
የሚፈጨው system ም ይደክማል ውስጥ የሚሰራው መጠኑን መለየት ነው እንጂ ባህላችን ነው።
የመድረክ ስም ለራሴ ላውጣ ብለህ አልሞከርክም?
አለኝ። አሜሪካ ብዙ ነው። በዛክ አታክ፣ ዛክ One Dread፣ Corpo Dread ይሉኛል ብዙ። ሱፍ ለብሼ dreadlock ሆኜ ቢሮ ቢዝነስ ሰራለሁ እንጂ መድረክ ስሜ ዘለቀ ነኝ።
የተለያየ
እንዴ ከዘለቀ በላይ ምን ጥሩ ስም አለ?
ልክ ነው፣ ልክ ነው።
ዘለቀው ነው እኮ በተፈጥሮ አይደለ?
ያው እድሜ እኮ እድሜ አሁን እድሜ ስንት ነው ብሎ አንተን ላለመጠየቅ ዘለቀ የሚለው ስም ከመቼ መቼ ነበር አገልግሎት ላይ የሚውለው የሚለው ማጣራት።
የዋለው አየህ ቁጥሯን ሊያወጣ እሱ
መነሻው ግን ምንድን ነው? ዘለቀ የተባልክበት ምክንያት መቼም?
አባቴ ናቸው።
እሺ።
እንግዲህ ታውቃለህ፣ በተለይ ወደዚህ አካባቢ ያለው ባህል ቤተሰብ ስም የሚያወጣልህ የቤተሰቡ የሚሄድበትን ሁኔታ የህይወት ጉዞ ላይ ነው የሚመሰረተው። እኔ አባቴ መጀመሪያ ከጎንደር ወደ ከፋ ክፍለ ሀገር ማለት እነ ጅማ አካባቢ ነበር የተሾሙት እና የአጋሮም እንትን ከንቲባ ነበሩ። ከዛ የሊሙ አውራጃ አስተዳዳሪ ሆኑ። ወደ ኢሉባቦር የክፍለ ሀገሩ በጅሮንድ ጽሕፈት ቤት ኃላፊ ሲሆኑ ነው እኔ የተወለድኩት። ዘለቀ ገሰሰ ሄዱ ወደ ምዕራብ ኢትዮጵያ። ሁላችንም በእውነት መኮንን ገሰሰ ትልቁ ልጃችን ነው። የመጀመሪያ ስራቸው ከዘመቻ መጥተው ከዘመቻ ሲመለሱ ሲወለድ ሲሾሙ ወደ መንግስት ስራ መኮንን ገሰሰ አሉት። እንደዛ ነው። ሁላችንም አዎ የተያያዘ ነው።
ከራሳቸው ጋር እያገናኙ
አዎ
ዳሎል ባንድ በጣም አስገራሚ ባንድ ነው። እንግዲህ ከኢትዮጵያን ብቻ ሳይሆን አፍሪካንም ወክሎ በአሜሪካ ምድር ላይ ጥሩ ተቀባይነት የነበረው ባንድ ነው።
አዎ፣ በጣም በጣም በጣም።
ሁለት ግራሚ አሸንፋችኋል። በሁለቱ የመጀመሪያ አልበሞች ናቸው አይደል? Conscious
Conscious Party እና One Bright Day የመጀመሪያው ከቦብ ማርሌ ልጆች ጋር ሆነን የሰራነው አልበሞች ሁለቱም ዓለም ላይ የሬጌን ታሪክ ነው የቀየሩት። በእውነት እኔ የማየው እንዴት መሰለ፣ ያ መንፈሳዊና ታሪካዊ ግንኙነታችን በእኛ ምስክርነት ለዓለሙ ቀረበ። በዛ ነው እኔ የምተረጉመው። አሁን እኔ አሪፍ ጊታሪስት ስለነበርኩ ምናምን ብዬ አላየውም። ከዛ በላይ ነበረ።
ኬሚስትሪ ነው የመቀራረቡ ውጤት።
አዎ፣ በጣም በጣም መንፈሱ፣ ሁሉ ነገሩ። እኔ በእውነት ልንገርህ፣ መጀመሪያ ጊዜ ጀማይካ ስንገባ ኢትዮጵያዊነቴን ከምንም በላይ ነው ያኮራኝ። ከምንም በላይ ከዚህ ዘልቀን እዛ ማዶ ምዕራብ ዓለም ሄደን ኢትዮጵያዊ ኢትዮጵያ ስሟ ኢትዮጵያ ራሱ በቃ እንደ ሃይማኖታዊ አድርገው ነው የሚያዩን እነሱ። አሁን ፈረንጆቹ ሊያጣጥሉት ነው፣ ንጉሱን እግዚአብሔር ይላሉ፣ ይሄን ይላሉ፣ ምናምን ይላሉ። እሱ እንዳለ ሌላ chapter ነው። አዎ፣ ለምን ያን የሚሉት ያው የነፃነት ንቅናቄ ስለሆነ እሱንም ለማጣጣል ይመስለኛል። እና በእውነት በሬጌ ሙዚቃ ዓለም ውስጥ ያ ሁለት አልበም እስካሁን አልተደገሙም። ሁለት ግራሚ multi million ነው የተሸጠው። ዓለምን 10 ጊዜ ነው የዞርነው በ100,000 በ50,000 level በማየት። እና የመጀመሪያው የአፍሪካ ባንድ ነን ግራሚ ለማሸነፍ አንድ፣ ሁለተኛ የመጀመሪያው የአፍሪካ ባንድ ነን ዓለምን በዛ level tour አድርገን የአፍሪካና የኢትዮጵያን ስም ለማስጠራት።
ያን ሁሉ ስኬት ይዛችሁ ረጅም ጊዜ ቆየ እንግዲህ አሜሪካ ውስጥ። ከዛ በኋላ የቺካጎ ክለብህን እንደው በቃኝ አልክና ወደ ኢትዮጵያ መጣ።
አዎ አዎ
ለብዙ ሰው የሚከብድ ነገር ይመስለኛል።
ያው በጣም አምባሳደሩ ራሱ ብሎኛል።
ከባድ ውሳኔ ነው።
እኔ በእውነት ቺካጎ ውስጥ በጣም ጥሩ influence ፈጣሪ ነበርኩኝ። እነ ኦፕራ ዊንፍሪ፣ እነ ማይክል ጆርዳን፣ ራሱ ፕሬዚደንት ኦባማ ሴኔተር እያለ ይመጣ ነበር እኛ ቤት። ምን መሰለ፣ የቺካጎ ቢሊዮኔሮች እና የኢትዮጵያ ስደተኛ ወይ የደቡብ ሱዳን ስደተኛ አብረው የሚደንሱበት ቤት ነው። የለም፣ የትም ቦታ የለም እንደዛ አይነት ቦታ። በስደተኞች የሚመራ night club ነው። እኛ ስደተኛ ነበረን፣ ኢትዮጵያ እና ትልቅ influence ነበረን። እና በዛ ምክንያት አሁን የዓለም የስደተኞች ቀን ሲከበር ይገርማል፣ የእኛ ክለብ ያለበት መንገድ ላይ ሰልፍ እናደርጋለን። የስደተኞች ከየዓለሙ፣ ከሶሪያ በለው ከየመን ከሁሉ ዓለም የመጡ ስደተኞች፣ ከቪየትናም ምናምን በቃ ሰልፍ ይደረጋል። ትልቅ ፌስቲቫል እናደርጋለን፣ celebration of life ብለን እና influence እናደርግ ነበረ። በእውነት እኔ ወደዚህ ለመመለስ share ኣችንን ሸጠን፣ ህንፃው ተሸጠ እና እንደዛ ስንወስን የቺካጎ ከንቲባ መጥቶ ነበረ። አንድ ሳምንት በዓል ነበረ፣ የመዝጊያ በዓል፣ እና መጥቶ ግን አንተ ይሄ ሁሉ successful ሆነ እዚህ ሀገር ኢትዮጵያ ነው የምትሄደው አለኝ። አዎ፣ እንደው መስራት አቅም እያለኝ ትንሽ ለሀገሬ ልስራ ብዬ ነው ሳላለች። እና ደግሞ አሁን የኢትዮጵያ demographic ሲታይ ያኔ እንግዲህ ወደ 90 ሚሊዮን በለው ወደ 50 ሚሊዮን እኮ ከ25 ዓመት በታች ነው፣ ወጣት ነው። እና የእኛን ደግሞ influence ብናስተምር ብናሳይ ስለው ገረመው። በእውነት የሚገርም ነው አለ። አንድ እሱ ነው። ሁለተኛው ደግሞ ኢኮኖሚው ያኔ የአሜሪካ ኢኮኖሚም ትንሽ ተናጋና ቢዝነሳችንም ትልቅ ቦታ ነበረ ቤቱ ትንሽ shake አድርጎ ነበረ ለጥቂት ወርዷል እንጂ ያው ይሰራ ነበር። ዋናው ነገር ግን እስቲ ደግሞ እዚህ መተን መስራት አቅም ባለን ጊዜ አንዳንድ ያው እንግዲህ ያው ከመጣው ጥሩ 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 ስራዎች ለመስራት እግዚአብሔር ፈቅዶ አሁን
ትልቅ ውሳኔ ነው። አዎ፣ ስትመጣ አስታውሳለሁ። ቺካጎ lose አዲስ አበባ win ተብሎ እንደነበር አስታውሳለሁ።
win ብሎ አዎ በጣም ስድስት network CBS፣ NBC truck ኣቸውን አምጥተው ነው በቃ ከቤታችን live broadcast፣ እኔ ስዘፍን live broadcast ያደረጉ ነበር ለመላው አሜሪካ ታሪክ።
ከመጣ በኋላ ዘዴ ምነው ባላረኩት ኑሮ የሚል ነገር የሚያስብል ነገር ገጥሞ ነበር?
በምንም ምንም በእውነት እኔ በደንብ ብዙ አስቤበት ነው። እንደምታውቀው ትምህርት ቤቶቹን ስንሰራ እኔ ለ20 ዓመት በየዓመቱ ሶስቴ አራቴ እመጣለሁ።
እና ደግሞ እንደዚህ ከተማ እንዲ luxury አይደለም የምገባበት፣ ትምህርት ቤቶች ያሉበት ቦታ ያላየሁት የህብረተሰብ ፍቅር የለም። ቪዲዮን ታየዋለህ። በእውነቱ እኔ ኢትዮጵያ ሁሉ ክልል ደቡብ በለው፣ መሀል ሀገር በለው፣ ኦሮሚያ በለው፣ እዚህ በለው፣ ህብረተሰቡ ያለው ፍቅር፣ ያለው ባህላዊ እሴት ያ ምን አለ ከዛ በላይ? ምዕራባውያን እኮ ስልጣኔ ይባላል እንጂ ያቺ ነገር የለችም። እቺ እኛ ያለን ነገር የለም።
ስለ ተስፋ እናውራ። ተስፋ አንዱ መኖሪያችን ነውና የሚያኖረን ነገር ነውና ምን ተስፋ ይታያል አሁን ባለው ሁኔታ በሀገራችን ላይ?
Of course. ትልቁ ሀገራችን በእውነቱ አሁን ባለንበት ሀገራችን አንድ ቦታ ልትሄድ ነው። አሁን ግድቡ አለ፣ የውጭ ጫና አለብን ብዙ። ይሄ በታሪካችን ያለ ነው፣ አዲስ ነገር አይደለም። ለምን ኢትዮጵያ ኃያል ነበረች እኮ ብዙ ጊዜ እና በተለያየ ጊዜ አሁን even የጣሊያን ጦርነት ጊዜ እና አሜሪካ ሁሉ አልደገፉንም። በእውነት ሙሶሎኒ ሲመጣ እቃው ይጣል ሲባል እምቢ አለች፣ እሱ ላይ መሳሪያ እንዳይገዛ። እና ከዛም በፊት በሚኒሊክም ጊዜ የአሜሪካ Civil War Republican ሆነው የተዋጉት ናቸው ከግብፅ ጋር ይመጡ የነበሩት ወደዚህ።
ልክ ነው።
እንግዲህ ሁሉ ነገር አልጋ በአልጋ አይደለም።
ልክ ነው።
ትልልቅ ተስፋ የሚሰጡ ነገሮች ፊታችን አሉ። ተቻችለን፣ ተደማምጠን፣ ተሰማምተን ችን ጊዜ ብንሻገር ያለን opportunity እና ተስፋው በእውነት እኔ በዓለም ደረጃ ስታየው አፍሪካን የምትመራ ነው ይመስለኝ፣ በኢኮኖሚም በማህበራዊም። ለምን ባህሉን ይዘን ያለነው የአፍሪካን እኛ ነን። ብዙ ነገሮች አሉ ሊነሱ የሚችሉ እንዲህ ከወጋገኑ ላይ ያሉ ለእኛ መሻገር አለብን።
በትዕግስት ከተሻገርናቸው።
ስለዚህ ጫና አለ። እኛ ግን ከተባበርን የማንዘልቀው ነገር የለም። ምንም ጥርጥር የለውም። በታሪካችን ያለ ነው። የእኛ generation ፋንታ ነው ይሄ፣ የዚህ ትውልድ፣ የእናንተ ማለት ነው።
አሁን ደግሞ እሺ፣
ሲል ከፍ ሲያለ ዝቅ ይሄ ነው ላለው ተስፋችን ትልቅ ነው። ሊከፋፍሉን የሚሞክሩ ሁሌ ያለ ይሄ ያለ ነው። የዓለም የ political ም እና የህብረተሰባዊ issue ነው። እኛ ግን ያ የጥንታዊ የያዝነው ቱባው አለ፣ ይሄ ይዞን የቆየው ብዙ ሺህ ዓመት፣ እሱን ከተጠቀምንበት በእውነት ዘላቂ ነን። ምንም ጥርጥር የለውም። ከአፍሪካ ብቻ አይደለም በዓለም ላይ ጥሩ ደረጃ እንደርሳለን ብዬ ነው።
የዛ ሰው ይበለንና እንግዲህ ዘለቀ ገሰሰ ለነበረን ቆይታ በጣም ነው የማመሰግነው።
ይኸው ብለን እንጨርሰው። Thank you።
ያው ለስራ ነው የመጣህ፣ ከስራ ሰዓት ላይ ቀንሰህ እኔ ጋር ቆይታ ስላደረግክ በጣም ነው የማመሰግነው።
እኔም ደስ ብሎኛል።
አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከድምፃዊ ዘለቀ ገሰሰ ጋር ቆይታ ያደረግንበት ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅቱ ጋር አብሬያችሁ ቆይታ ያደረግኩት ስማቸው ማሩ ነበርኩ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።